የታጣቂ ቡድን አዛዥ ዱባይ ባረፈበት ሆቴል እንዲከታተሉ የተመደቡ የደህንነት አባላት የሜዳ ቴኒስ ተጫዋቾች መስለው በግቢ ውስጥ ለእይታ አመቺ በሆነ ቦታ ራኬታቸውን እንደያዙ አደፈጡ። ሌሎች ደግሞ ቱሪስት መስለው ወደ ሆቴሉ እስኪገባ ድረስ እያንዳንዷን እንቅስቃሴውን ሲከታተሉት ቆዩ። ወደ ሆቴሉ የገባው ተፈላጊው ሰው በዛም ባለ አምስት ኮከብ ሆቴል ውስጥ የትኛው ክፍል እንደሚገባ ማጣራቱ ደግሞ የቴኒስ ራኬት የያዙት አባላት ድርሻ ሆነ። ከሰዓት በኋላ የቴኒስ ተጫዋቾቹም ሆነ ቱሪስት መሳዮቹ የቡድኑ አባላት የተሰጣቸውን ተልዕኮ መፈጸማቸውን ለሞሳድ ዋናው ቢሮ አሳውቀው በፍጥነት ዱባይን ለቀው ተሰወሩ። ይህን ተከትሎም የዓለም ሚዲያ ትኩረት የሳበው ጉዳይ ተሰማ። ሰላምና ጤና የምንመኝላችሁ ውድ ቤተሰቦቻችን፣ እንደተለመደው በእናንተው ጥቆማ ዛሬም የስለላ ስራ የደረሰበትን ልህቀትና በመረጃ ላይ የተመሰረተ እርምጃ ማሳያ ነው የተባለለት የእስራኤሉ የስለላ ድርጅት ሞሳድ ዛሬ ድምፅ አልባው የዱባይ ኦፕሬሽንን እናጋራችኋለን። አብራችሁን ዝለቁ። የሰው ልጅ ባሳለፈው ተደጋጋሚ ውጊያ ታሪክ የጦር መሳሪያዎች እየዘመኑ በአንድ ግንባር የሚያልቀውም ሆነ የሚሰለፈው ቁጥር እየቀጠለ ሄደና ከቴክኖሎጂ እድገት ጎን ለጎን ሀገራትና ዓለምን ማጥፋት የሚችልበት አቅም ላይ ተደርሷል። ይህ ሁሉ የጦርነት ዘመን ሲያልፍ ሁሌም የነበረና ቁልፍ ሚና እንደሚጫወት የሚታወቀው የመረጃና ደህንነት ስራ ነው። ይህ ደግሞ በቀጥታም ሆነ በተዘዋዋሪ ሀገራት ለሉዓላዊነታቸውና ደህንነታቸው ስጋት ሊሆኑ እንደሚችሉ የጠረጠሯቸውን የውስጥና የውጭ አካላትን አቅም የማምከኛ መንገድ ለማፈላለግ ያግዛል። ለዚህ ተግባር የሚሰማሩ ሰዎች ሰላይ በመባል ይታወቃሉ። ስለላ በሰው ልጅ ታሪክ የቀደመ ለመሆኑም በብሉይ ዘመን እስራኤላውያን ከግብፅ ወጥተው በበረሃ ከተሞችን ከመያዛቸው በፊት በሙሴ እየታዘዙ የአካባቢውን ሁኔታ፣ የሰው ብዛትና የኃይል አሰላለፍ አጣርተው ይመለሱ እንደነበር መጽሐፉ ማሳያ ነው። ይህ እጅግ ቁልፍ ሚና ያለው ኃላፊነት በተለይ ከሁለተኛው የዓለም ጦርነት ወዲህ የጀርመኑ ናዚ ስርዓት ተባብረው ጥለውት ልዕለ ኃያልነትን በተጎናጸፉት አሜሪካና ሶቪየት ኅብረት ልዩ ትኩረት ሰጥቶት ነበር። ቀዝቃዛው የዓለም ጦርነትም በመሳሪያ የተካሄደ ትንቅንቅ ሳይሆን የለየለት የሰላዮች እሽቅድድም እስከ መባል መደረሱ አይዘነጋም። ከናዚ ጀርመን ጭፍጨፋ የተረፉ አውሮፓውያንን አሰባስባ ከሁለተኛው የዓለም ጦርነት ፍጻሜ ወዲህ ዓለም አቀፋዊ እውቅናን አግኝታ እንደገና ሀገር ለመሆን ለበቃችው እስራኤል የስለላ ሥራ ከማንኛውም የጦር መሳሪያ አቅም ይልቅ አይነተኛ የህልውና ማረጋገጫ ተደርጎ ይወሰዳል። እስራኤልና የደህንነት ኃላፊዎቿ የዚህን ዋና ምክንያት ሲያስረዱ ጦርነትና ስደትን ለማስቀረት ብቸኛው መንገድ የዘመነ የደህንነት መረጃ ማሰባሰብና በእውቀት ላይ የተመሰረተ እርምጃ መውሰድ ግድ በመሆኑ ነው ይላሉ። ምንም እንኳን እስራኤል በመካከለኛው ምስራቅ የምትገኝ ትንሽና ከጎረቤቶቿ አንጻር በዕድሜ ለጋ ብትሆንም ወታደራዊ አቅሟ በተለይ ደግሞ የመረጃና ደህንነት አገልግሎቷ ተቋም ሞሳድ በዓለም አቀፍ ደረጃ እውቅና ያተረፈና በወዳጅ የሚከበር በጠላት ደግሞ የሚፈራ ድርጅት ነው። የዚህን የስለላ ድርጅት ምትሃታዊ እንቅስቃሴ በተመለከተ የዛሬ 14 ዓመት ዱባይ ውስጥ የተከናወነው ረቂቅ ፕሮጀክት አንዱ ነው። በዕለቱ አንድን የሐማስ ታጣቂ ቡድን አዛዥ ዱባይ ባረፈበት ሆቴል እንዲከታተሉ የተመደቡ የደህንነት አባላት የሜዳ ቴኒስ ተጫዋቾች መስለው በግቢ ውስጥ ለእይታ አመቺ በሆነ ቦታ ራኬታቸውን እንደያዙ አደፈጡም። ከዛ በፊት ሌሎች አባላት ቱሪስት መስለው ሰውየውን ሆቴሉ ድረስ ሲከታተሉት ቆዩ። በዛ ባለአምስት ኮከብ ሆቴል ውስጥ የትኛው ክፍል እንደሚገባ ማጣራቱ ደግሞ የቴኒስ ራኬት የያዙት አባላት ድርሻ ሆነ። ከሰዓት በኋላ የደህንነት መከታተያ ካሜራ ባስቀረው ቪዲዮ መሰረት ኢላማ የተደረገው የሐማስ አዛዥ በተገደለባት ሰዓት አንዲት ሴትና አንድ ወንድ ወደ መኝታ ክፍሉ የሚወስደውን መንገድ ዘግተው ቆመው እንደነበር ይታያል። እነኚህ የሞሳድ አባላት የተሰጣቸውን ተልዕኮ እንዳጠናቀቁም በፍጥነት ዱባይን ለቀው በመውጣት ከሚደርስባቸው የሕግ ጣጣ ለማምለጥ ቻሉ። በኋላ ላይ ግድያውን የእስራኤል መንግስት በሞሳድ አማካይነት እንዳስፈጸመ የሚያመላክቱ መረጃዎች ተሰራጭተዋል።
በሁለተኛው ዓለም ጦርነት በአይሁድ ላይ የተፈጸመውን አሰቃቂ የጅምላ ጭፍጨፋ ተከትሎ እንደ አውሮፓውያን አቆጣጠር በ1967 የተባበሩት መንግስታት ድርጅት እስራኤል የተባለች ሀገር ትሆናቸው ዘንድ ከፍልስጤም መሬት ቆርሶ በሰጠ ማግስት ስድስት የአረብ መንግስታት ጦርነት ከፈቱባቸው። በጦርነቱ ምንም እንኳን እስራኤል ብታሸንፍም የወቅቱ ጠቅላይ ሚኒስትር ዴቪድ ቤን ጉሪዮን የአገራቸውን ሕልውና የሚያረጋግጠው ተወዳዳሪ አልባ የመረጃና የደህንነት አቅም ሲኖር መሆኑን አመኑ። በበርካቶች ዘንድ በ1949 የተመሰረተው ሞሳድ የተባለው የስለላ ድርጅት ጎልቶ ቢታወቅም እስራኤል በአጠቃላይ ሶስት የደህንነት ተቋማት አሏት። አማን የወታደራዊ የደህንነት መረጃ ዘርፍ ነው። የጠላትን ወታደራዊ አቅምና መሰል መረጃን ይሰበስባል። ሽን ቤት የተባለው ተቋም ደግሞ የሀገር ውስጥ ደህንነትን ይከታተላል። ሀገሪቱ በአሸባሪዎች ሊፈጸምባት የሚችለውን ጥቃት ይከላከላል። ሞሳድ ደግሞ ከእስራኤል ውጪ ባለው ዓለም አቀፋዊ የደህንነት መረጃ ላይ ያተኩራል። መረጃ መፈልፈል፣ ምስጢራዊ ዘመቻ ማካሄድና ሽብርን መከላከል ነው ኃላፊነቱ። የሞሳድ እንቅስቃሴ ሁልጊዜም ከእስራኤል ውጭ ነው። ሞሳድ በመላ ዓለም 7000 ያህል ቅጥረኞች ስላሉት በምድራችን ትልቁ የስለላ ድርጅት ሆኗል። ሞሳድ አባላቱን ለመመልመል የሚጠቀመው መመዘኛ ጠንካራ በመሆኑ ለፈተና ከሚቀርቡ 100 ሰዎች ውስጥ አንዱ ብቻ ነው የሚሳካለት ይባላል። ዴቪድ ቤን ጎሪዮን የደህንነት ድርጅቶቹ ስለመመስረታቸውም ሆነ ስለ ስያሜያቸው አንድም ቀን ተናግረው አያውቁም። ስለ ተቋሞቹ ከሌላ ምንጭም አልተነገረም። ጭፍጨፋ የተሳተፈውን አዶልፍ ኢክማንን ስሙን ሪካርዶ ክሌሜንት አስብሎ በሚኖርባት አርጀንቲና ቦነስ አይረስ ከተማ አሳዶ እስኪይዝ ድረስ መጠሪያው ተሰምቶ አያውቅም ነበር። ከዛ በኋላ ግን የሞሳድ ዝና በዓለም ደረጃ ሊናኝ ችሏል። ሞሳድ ሰውየውን ወደ እስራኤል ወስዶ ፍርድ ቤት በማቆም ሞት ፍርድ አስወስኖበታል። ይህ ክስተት የሞሳድን ስም ብቻ ሳይሆን አቅሙንም አሳየ። የሞሳድ ኃላፊነት ሀገሩን ከውጭ ከሚመጡ ጥቃት ቀድሞ መጠበቅ ነው። በ1962 የግብፁ መሪ ገማል አብዱል ናስር በጀርመን ሳይንቲስቶች እገዛ በገነቡት ሚሳኤል በመመካት እስራኤልን በቀላሉ ማጥቃት የሚችሉበት ደረጃ ላይ መድረሳቸውን ተናገሩ። ይህን ጊዜ ሞሳድ አንድ ነገር አሰበ፣ አስቦም አልቀረ። ገማል አብዱል ናስር በጀርመን ሳይንቲስቶች እገዛ በገነቡት ሚሳኤል እስራኤልን በቀላሉ ማጥቃት የሚችሉበት ደረጃ ላይ መድረሳቸውን መናገራቸውን ተከትሎ የሞሳድ አባላት የግብፅ ቀኝ እጅ የሚባለውን የቀድሞ የናዚ ሳይንቲስት ሄደንዝ ክሩስ ጀርመን ድረስ ገብተው በመያዝ ወደ እስራኤል ከወሰዱት በኋላ ደብዛውን አጠፉት። ይህን ያሳኩት ከ2 ዓመት ክትትል በኋላ ነበር። ነገር ግን እርምጃው የግብፅን ፕሮግራም ማስቆም አልቻለም። ስለዚህ ሞሳድ ሌላ ስልት ለመጠቀም ተገደደም። የናዚ ፈጥኖ ደራሽ ኃይል አዛዥ የነበረውን ኦቶ ስኮርዚኒን ቀረበው። ጀርመን ሳይንቲስቶች ግብፅን ለቀው እንዲወጡ እንዲያደርግም አግባባው። የግብፅ የሚሳኤል ፕሮግራም በዚያው በጅምር ተገታ። ለግብፅ በሌላ መንገድ ወደ ሩሲያ ጎራ በመጠጋት ሚግ 21 የተባለውን ተዋጊ አውሮፕላን እጇ ማስገባቷ ሲሰማ ደግሞ ሞሳድ በፍጥነት ወደ ተግባር ተሸጋገረ። ሁለት የሚግ 21 አብራሪዎችን በመደለል ወደ እስራኤል አስኮበለለም። የሚግ 21ን ቴክኖሎጂ ለእስራኤልና ለምዕራባውያን ወዳጆቿ ማቀበሉም ይነገራል። እስራኤል በ1967 በተካሄደው የስድስቱ ቀን ጦርነት ቀድማ ነው እርምጃ የወሰደችው። ግብፅ ዮርዳኖስና ሶሪያን በመውጋት የበላይነቷን አሳየች። በዚህ ጦርነት እስራኤል ምዕራባዊ ዮርዳኖስ ወንዝ ዳርቻን ከዮርዳኖስ፣ ጋዛ ሰርጥና ሲናይ በረሃን ከግብፅ፣ ጎላን ተራራን ከሶሪያ ነጠቀች። ይህ ሁሉ የተሳካው ደግሞ በሞሳድ ሰላዮች የተጋ ዓይንና ስለ አእምሮ ነው። ይሁን እንጂ እስራኤል በ1982 ከግብፅ ጋር በተደረገ ስምምነት መሠረት ከሲናይ በረሃ ለቃ ወጥታለች። ሞሳድ በጦርነቱ ምክንያት ተፈናቅለው በመጠለያ ውስጥ በአስቸጋሪ ሁኔታ በመኖራቸው በኋላ ላይ ወደ ማክረር ስላዘነበሉበት ፍልስጤሞች ቀድሞ አለማሰቡ ግን እንደ ትልቅ ቅጥፈት ይቆጠርበታል። ያ ቀውስ አሁንም ድረስ የማያባራ ግጭት እንዲኖርና አክራሪ ታጣቂ ቡድኖች እንዲፈጠሩ ምክንያት ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱ የፋታህ መሪ የነበሩትና በኋላም የፍልስጤም ነጻ አውጪ ድርጅትን የመሰረቱትን ያሲር አራፋትን ለመግደል በተደጋጋሚ ሞክሮ መክሸፉ የሞሳድ ጠባሳ ነው። ነጻ አውጪው ድርጅት ተጽዕኖን በማስፋት በተለይ የተፈናቀሉ ፍልስጤሞችን በመቀስቀስና በመመልመል በ1972ቱ የሙኒክ ኦሎምፒክ ወቅት በእስራኤላውያን ላይ ጥቃት ፈጽሞ ታጋች በመውሰድ 200 እስረኞች በምትካቸው እንዲፈቱ ጠየቀ። የእስራኤል መንግስት ግን ባለመቀበሉና ከዛም በኋላ የተከተለው ሂደት ብልሃት ስለጎደለው 11ዱም እስራኤላውያን ታጋቾች ተገደሉ። ከዚያ በኋላ ሞሳድ አጋቾቹን በማደን ስም በሮም፣ በፓሪስ፣ በቤሩት፣ በአቴና፣ በቆጵሮስ በርካታ ፍልስጤሞችን ገደለ። የሙኒኩን ጥቃት ቀምሯል በሚልም አንድ ሞሮካዊ በስህተት አጥፍቷል። ዋናውን አቀናባሪ ከዓመታት በኋላ እንደገደለው ይነገራል። የፍልስጤሞች ትግል ግን አልተገታም። በ1976 የፍልስጤሙ ታጣቂ የፈረንሳይን አየር መንገድ አውሮፕላን ጠልፎ ወደ ኡጋንዳ በመውሰድ እስረኞች እንዲፈቱለት ጠየቀም። እስራኤላውያን ታዲያ አውሮፕላን ማረፊያውን የገነቡት እነሱ ስለነበሩ የኢንቴቤ ዘመቻ የተባለውን ተጋድሎ ፈጽመው ነፃ አወጧቸው። በተኩስ ልውውጡ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወንድምን ጨምሮ 48 ሰዎች ሞቱ። ከዚህ ክስተትም በኋላ ቢሆን በተደጋጋሚ ጥቃትና አጸፋ ተመላልሷል። 2000 አይሁድ ያለቁበትን የዮም ኪፑር ጥቃት ጨምሮ በካምፕ ዴቪድ ስምምነት እስከተፈረመበት ጊዜ ድረስ አያሌ ጥፋት ደርሷል። በተለይ የሐማስ ጥቃት የተለየና እስራኤልን ሰላም የነሳ በመሆኑም የሞሳድ ታጣቂዎች እየተከታተለ ከፍተኛ አመራሮቹን መግደል ስራው አደረገው። የዱባዩም ተልዕኮ የዚሁ አካል ነው። በዱባይ ባለአምስት ኮከብ ሆቴል ውስጥ ከፍተኛ የሐማስ አመራር መገደሉ ሀያል ድንጋጤን የፈጠረው፣ የሁሉም ጣት ወደ እስራኤል ተነጣጠረ። የሕግ አስከባሪዎች ወዲያውኑ በይፋ ባይወነጅሉም በግድያ የተጠረጠሩት ሰዎች ምስል በደህንነት መከታተያ ካሜራ ተቀርጾ በማየት ከማንም በፊት ሞሳድን ተጠያቂ ያደረገው ታዋቂ የእስራኤል መገናኛ ብዙሃን አምደኛ ነበር። ግድያው የታክቲክ ስኬት ቢንጸባረቅበትም ስልታዊ ውድቀት መሆኑን በመጻፉ ቀድመው ዝምታን የመረጡ ሁሉ ሐሳብ መሰንዘር ጀመሩ። በወቅቱ በካሜራው ከተቀረጹት ተጠርጣሪዎች ውስጥ አንዱ የተጭበረበረ የአየርላንድ ፓስፖርት ይዞ ኬቪን ዲቮሮካስ በሚል ስም የተመዘገበ ነው። ከሱ ጋር የነበረችው ሴት ደግሞ ወደ ሆቴሉ ስትገባ ጥቁር የነበረው ጸጉሯ አየር ማረፊያ በደረሰች ጊዜ ሙሉ ነጭ ሆኖ ታየ። እሷም ጌል ፍሎያር የሚል ስም የሰፈረበት የተጭበረበረ የአየርላንድ ፓስፖርት ነበር የተጠቀመችው። በገበያ አዳራሾችና ሌሎች ሆቴሎች የተተከሉ የደህንነት መከታተያ ካሜራዎችም ለግድያ የተሰማሩ ሌሎች ሰዎችን ለይተዋል። ሰዎቹ በመጀመሪያው ቀን በአነስተኛ ቁጥር ነው የታዩት። በቀጣይ ከተቀላቀሏቸው ጋር በአጠቃላይ 11 ደረሱ። ከመካከላቸውም አንዳንዶቹ አሸባሪነትን የመዋጊያው ብቸኛ መንገድ የትም ቢገቡ ተከትለን ልካቸውን ማሳየት ነው እያሉ ሲናገሩ ይታያል። በግድያው ዕለት ኬቨን የሚባለው ራሰ በራ የቡድን መሪ ወደ ሆቴል መጸዳጫ ገብቶ ሰው ሰራሽ ጸጉር አጥልቆና አነስተኛ ቦርሳ ይዞ ወጣም። የሐማሱ አዛዥ መሐመድ አልማቡዶ ወደ ሆቴሉ በደረሰ ጊዜ በተቀረጸው ምስል መሰረት በሁሉም አቅጣጫ በገዳዩ ቡድን አባላት ተከቦ ነበር። የሆቴሉ እንግዳ ተቀባዮች አጅበውት ወደ ክፍሉ ሲሸኙት ሁለት የቴኒስ ራኬት የያዙ ወንዶች አሳንሱር ለመጠቀም በጥድፊያ በመድረስ አብረው ገቡ። ሁለተኛ ፎቅ ላይ አብረውት በመውረድም ያረፈበትን ክፍል ቁጥር አረጋገጡ። ከተወሰኑ ሰዓታት በኋላ ጋደሌ የተባለችው ሴትና ሌላ ባልደረባ አዛዡ ያለበትን ወለል መተላለፊያ በመዝጋት ቆሙ። እንደ ዱባይ ፖሊስ መኮንኖች ገለጻ መተላለፊያውን በዘጉበት ቅጽበት ሌሎች አባላት ሰውየውን ገደሉት። ያ ምስል በተቀረጸ በ10 ደቂቃ ውስጥ የሐማሱ አዛዥ ታፍኖ መገደሉን ከሐኪም ማስረጃም አግኝተው ነበር። የገዳይ ቡድኑ አባላት ምንም ጊዜ ሳያባክኑ ወደ አውሮፓ በምትበር አውሮፕላን ብስ አሉ። የዱባይ ፖሊስ ግድያውን ከእስራኤል ጋር ለማገናኘት ያስቻለው ምክንያት ታጣቂ ቡድኑ አዛዥ ከኢራን የተገኘ መሳሪያ ለሐማስ የማድረስ ኃላፊነት ስለነበረው ነው። በወቅቱ የእስራኤል የውጭ ጉዳይ ሚኒስቴር ግን የሞሳድ እጅ እንዳለበት ለማሰብ የሚያስችል ሁኔታ የለም የሚል መግለጫ ነው ያወጣው። ይሁንና በቪዲዮ የታዩት ሰዎች እስራኤላውያን መሆን አለመሆናቸውን ለማረጋገጥም ሆነ ለማስተባበል አልፈቀደም። ይህን መግለጫ ተከትሎ የተባበሩት አረብ ኤሚሬት መንግስት የገዳዮቹን ምስል ይፋ በማድረግ የአይን ምስክሮች እንዲጠቁሙ በር ከፈተ። ዓለም አቀፉ የፖሊስ ህብረት ኢንተርፖልና የሌሎች ሀገራት የህግ አካላትም ተጠርጣሪዎቹን ካገኟቸው አሳልፈው እንዲሰጡት ህጋዊ ደብዳቤ አቅርበዋል። ቆይቶም ተጠርጣሪዎቹን አግኝቶ ለፍርድ እንዳቀረበ የዱባይ ፖሊስ አሳወቀም። ነገር ግን ስማቸውን ሳይገልጽ ነው የቆየው። በ2019 ታዲያ የሞሳድ ኃላፊ ወደ ጋዛ መሳሪያ ሲጭን በነበረው የታጣቂ ቡድን መሪ ላይ እርምጃ መውሰዱን አመነ። እስራኤል እንደ ሀገር በተመሰረተች ማግስት በዙሪያ ካሉ የአረብ መንግስታት ጋር በተደጋጋሚ ተዋግታለች። አንዱ ግጭት ሌላ እያዋለደ ቀድሞ ተፈናቅለው በየጎረቤት ሀገሩ የተሰደዱ የፍልስጤም ተወላጆች እፎይ ማለት አቃታቸው። በየሚኖሩበት መጠለያ በሚገጥማቸው መከራ ሳቢያ ምሬታቸው ባሰም። ለነጻነት የሚታገሉ የደፈጣ ቡድኖችም ተፈለፈሉ። ያሲር አራፋት የፍልስጤም ነጻ አውጪ ድርጅት እንዲመሩ ሲመረጡ እስራኤልን ሙሉ በሙሉ በማጥፋት ግዛታቸውን ለማስመለስ ፎክረው ነበር። ይሁንና የተግባር ሰው አይደሉም በሚል በተለይ ሐማስ ከትዕዛዛቸው ወጣም። በ1993 ከእስራኤል ጋር የሰላም ስምምነት በመፈረማቸው ሐማስ ሙሉ በሙሉ ተነጥሎ በእስራኤል ምድር በነጋ በጠባ የአጥፍቶ መጥፋት ጥቃት ያካሄድ ጀመር። ከእስራኤል ተቀናቃኝ ኢራን ጋር ጥብቅ ወዳጅነት በመመስረትም ዘመናዊ መሳሪያ ሲታጠቅ ቆይቷል። እስከዛሬም የእስራኤል መንግስት ራስ ምታት ሆኗል። ቤንያሚን ኔታንያሁ ወደ ስልጣን ሲመጡ ሐማስ ከኢራን ጋር የመሰረተውን ግንኙነት ለመቁረጥ ልዩ ትኩረት ነው የሰጡት። የሐማስ ታጣቂ አንጃ አስተባባሪዎች በተገኙበት እንዲገደሉም ለሞሳድ ልዩ ኃላፊነት አጎናጸፉት። የዱባይም ጥቃት የዚህ ተልዕኮ አካል ነበር። የዱባዩ በደህንነት ካሜራ መቀረጹ መነጋገሪያ ሆነ እንጂ ሞሳድ በፈለገበት ሀገር ዘው ብሎ ገብቶ ያሻውን ፈጽሞ መሄድ የተለመደ ተግባሩ ነው። በተለይ በኢራን የቤቱ ያህል መውጣትና መግባት፣ ምስጢራዊ ሰነዶችን መመዝበር፣ ከዛም አልፎ በኢራን አብዮታዊ ሰራዊት ውስጥ እስከ ላይኛው አካል ድረስ የዘለቀ መዋቅር እንዳደራጀም ነው የሚገለጸው። ከ6 ዓመታት በፊት የሆነ አንድ ጉዳይ ለዚህ ማሳያ ነው። እንደ አውሮፓውያን አቆጣጠር በ2018 ከቴህራን በ30 ኪሎ ሜትር ርቀት ላይ በሚገኝ የኢንዱስትሪ ቀጠና ውስጥ ያለ መጋዘን በበርካታ ሰዎች በድንገት ተወረረ። መጋዘኑን ጥሶ የገቡት ሰዎች ውድ ዕቃ የተቀመጠባቸውን ሳጥኖች መርጠው ቁልፋቸውን አቀለጡ። ከ7 ሰዓት ባነሰ ጊዜ ውስጥ በመጋዘን ውስጥ ከነበሩት 32 ሳጥኖች የ27ቱን ቁልፍ ሰበሩ። ከዚያም ከባድ የኒውክሌር ምስጢር የያዙ ሰነዶችን መዝብረው ተሰወሩ። ዘረፋው በኢራን ታሪክ እጅግ አሳፋሪው ቢሆንም የኢራን መንግስት ስለ ጉዳዩ ብዙ ከማውራት ተቆጠበ። ከዘረፋው ከ3 ወራት በኋላ የተዘረፉት ሰነዶች ከኢራን 2000 ኪሎ ሜትር ርቀው ቴል አቪቭ እስራኤል ተገኙ። ከኢራን የተዘረፉት ከባድ ምስጢሮችን በተመለከተ የያኔው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተዘረፉትን ሰነዶች በማሳየት ሰነዶቹ የሞሳድ ኦፕሬሽን ውጤት መሆናቸውን ይፋ ማድረጋቸውን ተከትሎ የኢራን ባለስልጣናት ግን እነዚህ ሰነዶች ሐሰተኛ እንደሆኑና የኢራን መጋዘን በጭራሽ እንዳልተዘረፈ አስተባበሉ። ነሐሴ 2021 ላይ ደግሞ የኢራኑ ፕሬዝዳንት ሐሰን ሩሃኒ በመጨረሻው የስልጣን ቀናቸው እስራኤል የኢራንን የኒውክሌር ሰነዶች ዘርፋ ለቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንዳሳየች አመኑ። አስገራሚው ነገር ኔታንያሁ በ2018 የተሰረቁትን የኢራን ሰነዶች ሲያስጎበኙ የኒውክሌር ሳይንቲስቱ ሞሐሴን ፋክሪዛዳህ በኢራን ምስጢራዊ ኒውክሌር ማብላያ ከሚያስገነቡት ዋነኛው መሆናቸውን ከገለጹ በኋላ የተከሰተው ነው። ኔታንያሁ በዛን ወቅት እንዲህ ነበር ያሉት። ዶክተር ሞሐሲን ፋክሪዛዳህ የሚለውን ስም እንዳትዘነጉ፣ ይህን ካሉ ከ2 ዓመታት በኋላ ስማቸው እንዳትዘነጉ ሲሉ ኔታንያሁ የጠሯቸው ሳይንቲስቱም ዶክተር ሞሐሲን ፋክሪዛዳህ በሞሳድ ተገደሉ። ይህ ነው ሞሳድ፣ የማይጨበጥ፣ የማይዳሰስ፣ የሚፈልገውን የማያጣም እጀ ረጅም የሆነ ተቋም። ውድ ቤተሰቦቻችን፣ ለዛሬ እጅግ ያስገረመንን የሞሳድ ታሪክን ያጋራንበት የዛሬው ትረካችን ይህንን ይመስል ነበር። መሿለኪያ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ፣ በቀጣይ በመሿለኪያ ትረካችን ብትመለከቷቸው የምትሿቸው፣ ብታቀርቡልን የምትሏቸው ጉዳዮች ካሉ በሀሳብ መስጫው ሳጥን በኩል ሹክ ብትሉን በአክብሮት እንቀበላለን። ጤና ይስጥልን።